ክፉዎችንና ዝንጉዎችን ለማራቅ በመከራ ቀን ይገኙ ዘንድ ያላቸውን ምርጦችና ጻድቃን እንደባረከ የሚናገረው የሄኖክ ቃለ በረከት። ሄኖክም ተናገረ እንዲህም አለ። ከእግዚአብሔር ዘንድ የሆነ ጻድቅ ሰው ዓይኖቹ ተገልጠው ሳሉ መላእክቱ ያሳዩኝ በሰማያት ያለ ቅዱስ ራእይ ያይ ነበረ። ከእነርሱም ሁሉንም ሰማሁ፣ እኔም የማየውን አወቅሁ። ለዚህም ትውልድ አይደለም፣ ነገር ግን ለሚመጣው ለሩቅ ትውልድ ነው። ስለተመረጡ ተናገርሁ፣ ስለ እነርሱም በምሳሌ እንዲህ አልሁ። ቅዱስና ገናናው የዓለም ፈጣሪ ከማደሪያው ይወጣል፣ ከዚያም በደብረ ሲና ተራራ ላይ ይቆማል። በሰፈሩ ይታያል፣ በኃይሉም ጽናት ከሰማይ ይገለጣል። ሁሉም ይፈራል፣ መላእክቱም ይነዋወጣሉ። እስከ ምድርም ዳርቻ ድረስ ፍርሃትና ታላላቅ እንቅጥቅጥ ይይዛቸዋል። ረጃጅም ተራሮችም ይደነግጣሉ፣ ረጃጅም ኮረብታዎች ዝቅ ይላሉ። ከትኩሳቱም የተነሳ እንደ አድሮማር ይቀልጣሉ፣ ምድርም ትቀልጣለች፣ በምድርም ያለ ሁሉ ይጠፋል። ፍርድም በሁሉም ላይ በጻድቃንም ሁሉ ላይ ይሆናል። ለጻድቃን ግን ሰላምን ያደርግላቸዋል፣ የተመረጡትንም ይጠብቃቸዋል፣ ለእነርሱም ይቅርታ ይደረግላቸዋል። ሁሉም የአምላካቸው ገንዘብ ሆነዋልና ይከናወኑማል፣ ይባረካሉ። የአምላክ ብርሃን ይበራላቸዋል፣ ፍርድን ያደርግላቸው ዘንድ እነሆ ከብዙ ቅዱሳን ጋር ይመጣል። ዝንጉዎችን ያጠፋቸዋል። ኃጥአንና ዝንጉዎች ፈጽመው በእርሱ ላይ ስላደረጉት ሁሉ ሥጋውያን ሁሉ ይወቅሳል። በሰማይ የሚኖሩ ብርሃናት መንገዳቸው እንዴት እንደማይለወጡ፣ ሁሉም እንደሚወጣና እንደሚገባ፣ ሁሉም በየዘመኑ እንደተሰራ ከስራቸውም እንደማይተላለፉ በሰማይ ያለውን ስራ ሁሉ ተረዱ። ምድርም እዩዋት፣ ከመጀመሪያው ጀምሮ እስከ መጨረሻው ድረስ በእርሷ ላይ ከሚሰራው ስራ የተነሳ የሚታይ የአምላክ ስራ ሁሉ እንደማይለወጥ አስተውሉ። በጋውን ክረምቱንም እዩት። ምድርም ሁሉ ውሃን እንደተመላች፣ ደመናውም ጤዛው ዝናቡም በእርሱ ላይ እንደሚያርፉት ተመልከቱ። ከአረጀው ጀምሮ አዲሱ እስኪመጣ ድረስ ለ2 ለ3 ዓመታት ከሚቆዩትና ከማይረግፉት ከ14 ዛፎች በቀር ሁሉም ደርቀው ቅጠሎቻቸው ሁሉ ረግፈው እንዴት እንደሚታዩ ተረዱ፣ እዩም። ዳግመኛም ፀሐይን በምድር ላይ አስቀድሞ እንደሚጸና የበጋ ወራት ተረዱ። እናንተ ግን ስለ ፀሐይ ዋዕይ ጥላና መጠለያ ትፈልጋላችሁ። ምድርም ከሐሩሩ ትኩሳት የተነሳ ትቃጠላለች። እናንተ ግን ስለ ዋዕዩ ምድርን ድንጋይዋንም መርገጥ አትችሉም። ዛፎች በቅጠል ልምላሜ እንዴት እንደሚሸሙና ዛፎች በቅጠል ልምላሜ እንዴት እንደሚሸፈኑ እንደሚያፈሩ ተረዱ። ስለ ሁሉም አስተውሉ። ለዘላለሙ ሕያው ሆኖ የሚኖር እርሱ እነርሱን ሁሉ እንደፈጠራቸው እወቁ። በየዓመቱ የሚሆነውን ስራ በፊቱ ነው። ፍጥረት ሁሉ ለእርሱ ይገዛል፣ አይለወጡም። ነገር ግን አምላክ እንደሰራው ሁሉ እንዲሁ ያደርጋል።
ባሕሮችና ፈሳሾችንም አንድ ሆነው ስራቸውን እንዴት እንደሚለውጡ እዩ። እናንተ ግን አልታገሳችሁም፣ የጌታችሁንም ትእዛዝ አላደረጋችሁም። ነገር ግን ተላልፋችሁ በረከሰች አፋችሁ በገናናነቱ ላይ ታላላቅ የጽኑ ቃላትን አማችሁት። እናንተ ልበ ድንጋዮች ሰላም አትሆንላችሁም። እናንተ ልበ ድንጋዮች ሰላም አትሆንላችሁም። ስለዚህም እናንተ ዘመናችሁን ትረግማላችሁ፣ የሕይወት ዘመናችሁም ታጥራለች። የዘላለም መርገም ይበዛል፣ ይቅርታም አይሆንላችሁም። በዚያ ወራትም በዘላለም እርግማን ለጻድቃን ሁሉ ሰላማችሁን ትሰጣላችሁ፣ ኃጥአንንም ዘወትር እናንተ ትረግማላችሁ። እናንተም ከኃጥአን ጋር በአንድነት ትኖራላችሁ። ለተመረጡ ግን ብርሃን፣ ፍቅር፣ ደስታ፣ ሰላም ይሆናል። እነርሱ ምድርን ይወርሷታል። ለእናንተ ዝንጉዎች ግን እርግማን ይሆኑባችኋል። ያን ጊዜ ለተመረጡ ሰዎች ጥበብ ይሰጣቸዋል፣ እነርሱም ሁሉ በሕይወት ይኖራሉ። በመዘንጋትም ቢሆን ወይንም በትዕቢትም ዳግመኛ አይበድሉም። ነገር ግን ጥበብ ያላቸው ለእነርሱ ይገዛሉ፣ ዳግመኛም አይበድሉም። በሕይወት ዘመናቸውም ሁሉ አይፈረድባቸውም። የሕይወት ዘመናቸውን ቁጥር ይፈጸማል እንጂ መቅሰፍትና መዓት አይሞቱም። ሕይወታቸውም በሰላም ይበዛል። የደስታቸውም ዓመታት በሐሴትና ለዘላለምም ሰላም ሕይወታቸው በሕይወት ዘመናቸው ሁሉ ይበዛል። በጣም ጥሩ። ለእያንዳንዱ ፍርዱን ትሰጠዋለህ ማለት ነው። የሰው ልጆች ከበዙ በኋላ እንዲህ ሆነ። በእነዚያ ወራት መልካም መልካሞችና ደመግቦችን ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። እርስ በራሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆች እንውለድ አሉ። አለቃቸውም ስማዝያ እኔስ ይህ ሥራ ይሠራ ዘንድ ምናልባት አትውደዱ እንደሆነ እፈራለሁ፣ የዚህችም ታላቅ ኃጢአት ፍዳ ተቀባይ እኔ ብቻ እሆናለሁ አላቸው። ይችን ምክር እንዳንለውጣት፣ ይችንም ምክር ቁም ነገር እናድርጋት፣ ሁላችን መሐላ እንማማል፣ እርስ በርሳችንም እንወጋገዝ ብለው ሁሉም መለሱለት። ያን ጊዜም ሁሉም አንድ ሆነው ማሉ፣ እርስ በርሳቸውም በነገሩ ተወጋገዙ። ሁሉም 200 ሆኑ። አዲስ ወደሚባል ቦታ ወረዱ። ይኸውም የኤርሞን ተራራ ራስ ነው። እርስ በርሳቸውም ተወጋገዙ። ምለውለትም የኤርሞን ተራራ ብለው ጠሩት። የአለቆቻቸውም ስም ይህ ነው። አለቃቸው ስማዝያ፣ ኡራኬ፣ በራምኤል፣ ኮከብኤል፣ ጣሙኤል፣ ራሙኤል፣ ዳንኤል፣ አዚቄኤል፣ ስሩታኤል፣ አሳኤል፣ አርማሮስ፣ በጥርኤል፣ አናኤል፣ ዘቄቤ፣ ሳምፒኤል፣ ሰርትኤል፣ ጥሩኤል፣ ዮምያኤል፣ አራዝያል። የ200 መላእክት አለቆች እኚህ ናቸው። ሌሎችም ሁሉ ከእነርሱ ጋር ነበሩ። ለራሳቸው ሚስቶችን አገቡ።
ሁሉም ለራሳቸው አንድ አንድ አንድዋን መረጡ። ወደ እነርሱም ይገቡ ዘንድ ጀመሩ። ከእነርሱም ጋር አንድ ሆኑ። ሟርትና ምትሃት ማሳየት አስተማሯቸው። ስር መማስ፣ ቅጠል መበጠስ አመለከቷቸው። እነርሱም ጸንሰው ረጃጅም ራእይት ወለዱ። ቁመታቸውም 3000 ክንድ ነበረ። ከእነዚህም ሰዎች እነርሱን መመገብ እስኪሳናቸው ድረስ ሰው የከበበውን ሰው የደከመበትን ሁሉ ራእይት ሰዎች ይበሏቸው ዘንድ የተመለሱባቸው በወፎችና በአራዊት የሚንቀሳቀሱና ዓሣዎችንም ይበሉ ዘንድ ጀመሩ። እርስ በራሳቸውም ሥጋቸውን ተባሉ፣ ከእርሷም ደምን ጠጡ። ያን ጊዜ ምድር በአመፀኞች ከሰሰቻቸው። ያን ጊዜ ምድር አመፀኞችን ከሰሰቻቸው። አዛዝኤልም ለሰዎች ሰይፍና ሾተል ጋሻና ጦር መስራትን አስተማራቸው። ከእነርሱም በታች ላሉት አምባሮችን፣ ጌጦችን፣ ዓይን መኳልን፣ ቅንድብ መሸለልን፣ ከተመረጡ ከከበሩ ዕንቁዎች ሁሉ በከበረውና በተመረጠው ዕንቁ ማጌጥ፣ እንሶስላ መሞቅ ሁሉን የዓለም ሁሉ ለውጥ አሳያቸው። ታላቅ ዝንጋኤ ብዙ ዝሙትም ተደረገ። ሳቱ፣ አመነዘሩ፣ መንገዳቸውም ሁሉ ጠፋ። የሚያሳዝን ነው። አሚዛራክ ምትሃት ማሳየትን፣ ስር መማስን ሁሉ አስተማረ። አሮማሮስ ጋኔን መሳብን አስተማረ። በራቅኤልም ኮከብ መቁጠርን አስተማረ። ኮከብኤልም ምልክት ማሳየትን አስተማረ። ጥሙኤልም ኮከብ መቁጠር አስተማረ። አስራዳኤል የጨረቃን አካሄድ አስተማረ። በሰዎችም ጥፋት ሰዎች ጮኹ። በሰዎችም ጥፋት ሰዎች ጮኹ፣ ቃላቸውም ወደ ሰማይ ደረሰ። ያን ጊዜ ሚካኤልና ገብርኤል፣ ሱራፌልና ኡራኤል በሰማይ ሆነው ጎበኙ። በምድርም ላይ የሚፈሰውን ብዙ ደምና በምድርም ላይ የሚሄደውን የሚረግፈውን ግፍ የሚደርሰውን ግፍ ሁሉ አዩ። እርስ በራሳቸውም በጩኸታቸው ድምፅ እንዲህ አሉ፣ ምድር ብቻዋን እስከ ሰማይ በር ጮኸች። አሁንም የሰማይ ቅዱሳን ሆይ የሰዎችን ነፍሳት ፍርድን ወደ እግዚአብሔር አግቡልን እያሉ እናንተን ይማጸናሉ። ለጌታቸውም ለንጉሱ እንዲህ አሉ። የጌታችን የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ አንተ ነህ። የጌትነትህም ዙፋን ለልጅ ልጅ ለዘመንም ለልጅ ልጅ ዘመን ለዘላለም ነው። ስምህም ለልጅ ልጅ ዘመን ቅዱስና ክቡር የተመሰገነ ነው። አንተ ክቡር ምስጉን ነህ። ሁሉን አንተ ፈጠርህ፣ የሁሉም ስልጣን ከአንተ ጋር ነው። ሁሉም በፊትህ ፈጽሞ የተገለጠ ነው። አንተም ሁሉን ታያለህ፣ ከአንተ ሊሰወር የሚቻለው የለም። አዛዝኤል በምድር ላይ ግፍን ሁሉ እንዳስተማረ በሰማያትም የሚሰሩትን በዓለም የተሰወሩትን ሁሉ እንደገለጠ ያደረገውን እይ። ከእርሱ ጋራም በአንድነት ያሉትን ይገዛ ዘንድ አንተ ስልጣን የሰጠኸው ስማዘያም ምትሃትን ማሳየት እንደ አመለከተ በአንድነትም ወደ ሰው ሴቶች ልጆች እንደሄዱ ከዚያም ሴቶች ጋር እንደተኙ እንደረከሱ እኒህም ኃጢአት እንደ ተገለጡባቸው ሴቶችም ራእይትን እንደወለዱ በዚህም ምድር ሁሉ ደምና ግፍ እንደተመላች እይ። አሁንም እነሆ የሞቱ ሰዎች ነፍሳት ይጮኻሉ፣ እስከ ሰማይ ደጅም ድረስ ይከሳሉ። ጩኸታቸውም ወጣ፣ በምድርም ላይ ከሚሰራ አመፅ ፊትም መውጣት አይችሉም። አንተም ሳይሆን ሁሉን ታውቃለህ። ይህንን የእነርሱንም አንተ ታውቃለህ፣ የምትነገርም ነገር የለም። ስለዚህም ምን እናደርጋቸው ዘንድ ይገባል? መልካም ጥያቄ ነው። መላእክቱ የዚያን ጊዜም ልዑልና ገናናው ቅዱስ ተናገረ። ወደ ላሜህ ልጅ ወደ ሄኖክም አርሰላሊዮስን ላከው። እንዲህም በለው አለው፣ በእኔ ስም ራስህን ሰውር፣ ምድርም ልትጠፋ ትጠፋለችና የሚመጣውንም ፍጻሜ ግለጽ። በምድርም ላይ ሁሉ የጥፋት ውሃ ይመጣል፣ በውስጧም ያለው ሁሉ ይጠፋል። አሁን እርሱ ይሸሽ ዘንድ ዘሩም በምድርም ላይ ይኖር ዘንድ አስተምረው። ዳግመኛም እግዚአብሔር ፋኑኤልን እንዲህ አለው፣ አዛዝኤልን እጁን እግሩን አስረህ በጨለማ ውስጥ አግዘው። በዱዳኤልም ያለች ምድረ በዳዋ ክፈት፣ እርሱንም በዚያ በጨለማው ውስጥ ጣለው። በላዩም ጠማማና ሻፎ ድንጋዮችን ግጠምበት፣ በጨለማም አልብሰው፣ በዚያም ለዘላለም ይኑር። ብርሃንም እንዳያይ በታላቋም የፍርድ ቀን ወደ ገሃነም እንዲላክ ፊቱንም ሸፍነው። መላእክት ያጠፏቸው ምድር አንዲት ናት። መላእክት ያጠፏትን ምድር አድናት፣ ምድርም ማዳን አድናት ዘንድ የምድርንም ሕይወት ተናገር። መላእክት ያጠፏትን ምድር አድናት፣ ምድርም ማዳንን አድናት ዘንድ የምድርንም ሕይወት ተናገር። ትጉሃን በገደሉበት ለልጆቻቸውም ባስተማሩበት ኃጢአትን ምስጢርን ሁሉ የሰው ልጆች ሁሉ አይጠፉም። ምድርም ሁሉ በአዛዝኤል ሥራ ትምህርት ጠፋች። የኃጢአትም ሁሉ በእርሱ ጻፍበት። መልካም። ገብርኤልንም እግዚአብሔር አለው፣ በዘፋኞችና በተናቁ ሰዎች ላይ በአመንዝራ ሰዎችም ላይ ሂድ። የአመንዝሮችን ልጆች የትጉሃን ልጆች ከሰው ለይተህ አጥፋቸው። እርስ በራሳቸውም አስወጥተህ ስደዳቸው። የዘመን ርዝመት የላቸውም። እነርሱ ራሳቸው በጦርነት ይጠፋሉ። የዘላለም ሕይወትን ሊኖሩ ተስፋ ያደርጋሉ። ከእነርሱ እያንዳንዱ 500 ዘመን ሊኖር ተስፋ ያደርጋልና ሁሉንም ይለምኑሃል። ስለ እውነትም ለአባቶቻቸው አይሆንላቸውም። መልካም። ሚካኤልንም እግዚአብሔር አለው፣ ሄደህ ለስማዘያ ንገረው፣ በርኩሰታቸው ሁሉ ከእነርሱም ጋራ ይጠፉ ዘንድ ከሴቶች ጋራ ለተባበሩ ከእነርሱ ጋራም ላሉ ለሌሎችም ንገራቸው። ልጆቻቸውም ሁሉ በሚዋጉበት ጊዜ የወዳጆቻቸውን ጥፋት በሚያዩበት ጊዜ እስከ ፍዳቸው ዕለት እስከ ምጽአታቸውም ድረስ የዘላለም ፍርድ እስኪፈጸም ድረስ 70ውን ትውልድ በምድር ኮረብታ በታች እሰራቸው። በዚያም ወራትም ከእሳቱ በታች ወደ አለው ቦታ በጭንቀት ይወስዷቸዋል፣ በግዞት ቤትም ለዘላለም ይዘጉባቸዋል። ያን ጊዜ ከእነርሱ ጋር የተባበረ ከዛሬ ጀምሮ እስከ ዘላለም ድረስ ይቃጠላል፣ ይጠፋል እንጂ ለልጅ ልጅ ዘመን መጨረሻ ድረስም ይጋዛሉ። ሰዎችን በድሏቸዋልና የዋዛ ሰዎችን ሁሉ የትጉሃንን ልጆች አጥፏቸው፣ ግፍም ሁሉ እንደገና። ያን ጊዜም ከእነርሱ ጋር የተባበረ ከዛሬ ጀምሮ እስከ ዘለዓለም ድረስ ይቃጠላል ይጠፋልም፣ እስከ ልጅ ልጅም ዘመን መጨረሻ ድረስ ይጋዛሉ። ሰዎችን በድለዋቸዋልና የዋዛ ሰዎችን ሁሉን የትጉሃንን ልጆች አጥፏቸው፣ ግፍንም ሁሉ ከገጸ ምድር አጥፋ፣ ክፉ ሥራ ሁሉ ይጥፋ። የጽድቅና የርትዕ ተክልም ለዘላለም ይገለጣል። ሥራቸው ሁሉ ለበረከት ይሆናል። ጽድቅና ርትዕ ለዘላለም በደስታ ይተከላሉ። አሁን ጻድቅ ሁሉ ይመጣሉ ያመልጣሉ፣ ሺህ ልጆችም እስኪወልዱ ድረስ ሕያዋን ይሆናሉ። የሕፃናቶቻቸውም የሽማግሌዎቻቸውም ዘመን ሁሉ በሰላም ይፈጸማል። እነዚያ ወራቶች ምድር ሁሉ በእውነት ትታሰራለች፣ በለዋም ዛፎች ይተከሉባታል፣ በረከትም ትሞላለች። የደስታ ዛፎች ሁሉ በእርሷ ላይ ይተከላሉ፣ ዓይኖች በእርሷ ላይ ይተከላሉ። በእርሷም ላይ የሚተከለው ወይን በእርሷም ላይ የሚዘራው ዘር ለጥጋብ ፍሬ ያደርጋል። አንዲቱ መስፈሪያ 1000 መስፈሪያ ታፈራለች። አንዲቱ የዘይት መስፈሪያ 10 የዘይት አውድማ ትመላለች። አንተ ግን ከግፍ ሁሉ ከዓመፃም ሁሉ ከኃጢአትም ሁሉ ከበደልም ሁሉ በምድር ላይ ከሚሰራ ርኩሰት ሁሉ ምድር ትነጻለች። ከምድርም ላይ አጥፋቸው። የሰው ልጆች ሁሉ ጻድቅ ይሆኑ፣ አሕዛብ ሁሉ እኔን የሚያመልኩና የሚያመሰግኑ ይሁኑ። ሁሉም እኔን የሚያመልኩና የሚያመሰግኑ ይሁኑ። ሁሉም ለእኔ ይስገዱ። ምድርም ከጥፋት ሁሉ ከኃጢአትም ሁሉ ከመቅሰፍትም ሁሉ ከጭንቀትም ሁሉ ትነጻለች። ለልጅ ልጅ ለዘመናት እስከ ዘለዓለምም ድረስ በእርሷ የጥፋት ውሃ አይገኝም አይደረግም። በዚህ ወራት በሰዎች ልጆች ሥራ ድካም ላይ በምድርም ላይ አወርድ ዘንድ በሰማያት ያሉ የበረከት መዛግብት እከፍታለሁ። ሰላም፣ ርትዕ በአንድነት በዚህ ዓለም ዘመን ሁሉ በልጅ ልጅ ዘመን ሁሉ አንድ ይሆናል። ከነገሩ ሁሉ አስቀድሞ ሄኖክ ተሰወረ። ከሰው ልጆችም የተሰወረበትና ያለበት ቦታ ምንም እንደሆነ የሚያውቅ አልነበረም። በዘመኑ ስራው ሁሉ ከቅዱሳን ጋራ ከትጉሃን ጋራ ነበር። እኔ ሄኖክ ታላቁ ጌታ የዓለምን ንጉሥ አመሰግን ጀመርሁ። እነሆ ትጉሃን እኔን ጸሐፊውን ሄኖክን ጠሩኝ፣ እንዲህም አሉኝ፦ የጻድቃን ጸሐፊ ሄኖክ ከፍተኛውን ሰማይና ዘላለማዊውን ቅዱስ ቦታ ለተወው ለሰማይ ትጉሃን ሂድና ንገር። ከሴቶችም ጋር ጠፉ፣ የሰው ልጆችም እንደሚያደርጉ አድርግ። ለሰራሃቸውም ለራሳቸውም ሚስቶችን አገቡ። በምድርም ላይ ታላላቅ ጥፋትን ጠፋ። በምድርም ላይ ሰላምና የኃጢአት ስርየት አይሆንላትም። በልጆቿም ላይ ደስ አይላቸውምና የወላጆቻቸውን ሞት ያያሉ። በልጆቻቸውም ጥፋት ጮኸው ያለቅሳሉ፣ ለዘላለምም ይምላሉ። ምሕረትም ሰላምም አይደረግላቸውም። ሄኖክም ሄዶ አዛዝኤልን አለው፣ ሰላም አይደረግልህም፣ ሊያጠፋህ ታላቅ ፍርድ በአንተ ላይ ወጣ። ግፍ ስለ አስተማርህ ለሰው ልጆችም ስላሳየኸው የጽሕፈት፣ የግርፋት፣ የኃጢአት ሥራ ሁሉ ዕረፍትና ልመናን ይቅርታንም አይደረግልህም። ያን ጊዜ ልጄ ለሁሉም በአንድነት ነገርኋቸው። እነርሱም ሁሉ ፈሩ፣ ፍርሃትም መንቀጥቀጥም ያዛቸው። የኃጢአትንም ማስተስሪያ እንዲሆንላቸው ወደ ሰማይ ወደ እግዚአብሔር የልመናቸውን መታሰቢያ አደረግላቸው። የልመናውንም መታሰቢያ እጽፍላቸው ዘንድ ለመኑኝ። እነርሱ ከዛሬ ጀምሮ መነጋገር አትችሉም፣ ከተፈረደባቸው የበደል ግፍ እፍረት የተነሳም ዓይኖቻቸው ወደ ሰማይ አቅንተው ለማየት አልቻሉም አትችሉምና። ያን ጊዜ ስለ ሰውነታችሁና ስለ እያንዳንዶቹ ሥራ የኃጢአት ማስተስሪያ የዘመን ርዝመት ይሆንላችሁ ዘንድ ስለሚለምኑ የልመናቸውም የልጆቻቸው መታሰቢያ ጻፍ። ልጅህም በዳን ውሃዎች አጠገብ በዳን ተቀመጥሁ። ይህችም ከአርሞንኤም ምዕራብ በቀኝ ያለች ናት። እስከ አንጎላቸውም ድረስ የልመናቸውን መታሰቢያ ተናገርሁ። እነሆም ሕልም መጣብኝ፣ ራእይም ተገለጠልኝ። ለሰማይ ልጆችም እነግር ዘንድ እዘልፋቸውም ዘንድ የመቅሰፍት ራእይ አየሁ። ነቅቼም ወደ እርሱ መጣሁ። ሁሉም በሊባኖስ በሴንሰር መካከል ባለች በኡብልስያኤል ፊታቸውን ተሸፋፍነው እያለቀሱ ተሰብስበው ነበር። እኔም ተኝቼ ያየሁትን ራእይ ሁሉ በፊታቸው ተናገርሁ። እዚያም የጻድቃን ቃላት እናገር ዘንድ በሰማይ ትጉህ አስተምር ዘንድ ጀመርሁ። ቅዱስና ገናናው በዚች ራእይ እንዳዘዘ የጽድቅና ከጥንት ጀምሮ የነበሩ ትጉሃን የዘለፋም መጽሐፍ ይህ ነው። በሥጋ አንደበትና በመንፈሴ እኔ ዛሬ የምናገረው በሥጋ አንደበትና በመንፈሴ እኔ ዛሬ የምናገረውን ተኝቼ አየሁ። ገናናው አምላክ ይናገሩበት ዘንድ እንደፈጠረው በልብ ያስተውሉ ዘንድ ለሰዎች አፍን ሰጠ። ያስተውሉም ዘንድ ለሰዎች የእውቀትን ቃል ሰጠ። ለእኔም ፈጠረልኝ። ትጉሃንም የሰማይ ልጆችም አስተምራቸው ዘንድ ሰጠኝ። እኔም ልመናቸውን ጻፍሁ። በራእይም እንዲህ አሳየኝ። በዓለም ዘመን ሁሉ ልመናቸው አትደረግላቸውምና ምጽአት ፍርድ በእናንተ ላይ ወጣች፣ አይሆንላችሁም። ከዛሬ ጀምሮ ዓለም ሁሉ እስኪፈጸም ድረስ በሰማይ አትወጡም። በዓለም ዘመን ሁሉ ያስራችሁ ዘንድ በምድርም ላይ ተነገረ። ከዚህም አስቀድሞ የምትወዷቸውን የልጆቻቸውን ጥፋት አያችሁ። በፊታችሁም በሰልፍ ያልቃል እንጂ ጥሪታቸውን አይኖራቸውም። ስለ እናንተ ስለ እነርሱም የለመናችሁት ልመና አይደረግላችሁም። እናንተ እያዘናችሁ እያለቀሳችሁ ከጻፍሁላችሁ መጽሐፍ ምን ቃል አትናገሩ። ለእኔ እንዲህ ያለ ራእይ ታየኝ። እነሆ ደመናዎች በራእይ ይጠሩኛል፣ ጉምም ይጠራኛል። ኮከቦችና መብረቆችም በሩጫ ያስቸኩሉኛል ያስጨንቁኛልም። ነፋሳትም በራእይ ያበሩልኛል ያስቸኩሉኛልም። ወደ ላይ ወደ ሰማይም ወሰዱኝ። በእብነ በረድም ወደ ተሰራ ግንብ እስከ ቀርብ ድረስ ገባሁ። የእሳትም ላንቃ ይከባታል። እኔም ያስፈራኝ ጀመር። ወደ እሳትም ላንቃ ገባሁ። በእብነ በረድም ወደ ተሰራው ታላቅ ቤት ቀረብሁ። የዚህ የቤት ግድግዳ ከእብነ በረድ እንደተሰራ ወለል ነው። ምድሩም በእብነ በረድ ጠፈሩም በኮከብና የዚያም ቤት ግድግዳ ከእብነ በረድ እንደተሰራ ወለል ነው። ምድሩም በረድ ነው። ጠፈሩም እንደ ኮከብ እና እንደ መብረቅ ሩጫ ነው። በመካከላቸውም እሳታውያን ኪሩቤል አሉ። ሰማያቸውም ውሃ ነው። በቅጥሩም ዙሪያ የሚነድ እሳት አለ። ደጃቸውም በእሳት ይቃጠላል። ወደዚያም ቤት ውስጥ ገባሁ። እንደ እሳት ይሞቃል፣ እንደ በረድም ይቀዘቅዛል። ምንም ደስታና ሕይወት በውስጡ የለም። አቤት ጌታ ሆይ! ፍርሃትም ሸፈነኝ፣ እንቅጥቅጥም ያዘኝ። እየታወክሁና እየተንቀጠቀጥሁም በግንባሬ ወደቅሁ። በራእይም አየሁ፣ እነሆ ከዚህ ቤት የሚበልጥ ሌላ ቤት አለ። በፊትህም ደጃፍ ሁሉ የተከፈተ ነው፣ በእሳት ላንቃም የተሰራ ነው። ስለ ክብሩም ስለ ገናናነቱም ልነግራችሁ እስከምችል ድረስ በሁሉም ብርሃንና ክብር በገናናነትም ይበልጣል። ወለሉም እሳት ነው። በላዩም የመብረቅና የኮከቦች ሩጫ አለበት። ጠፈሩም የሚነድ እሳት ነው። በውስጡም ከፍ ያለ ዙፋን ፍጻሜ አየሁ። መልኩም እንደ ውርጭ ነው፣ ክብሩም እንደሚያበራ ፀሐይ ነው። የኪሩቤል ቃል ይሰማል። ከታላላቅ ዙፋንም በታች የሚነድ እሳት አለ። የሚነድ የእሳት ፈሳሽ ይወጣል። ማየትም አልቻልኩም። የክብር ጌታ በእርሱ ላይ ተቀምጧል። በመጎናጸፊያውም ከፀሐይ ይልቅ ያበራል፣ ከበረዶም ሁሉ ይልቅ ይነጣል። ከመላእክትም ማንም ወደ እርሱ መግባት የክብሩንም ምስጉንነት ፊት ማየት አይችልም። ማንም ሥጋዊ ሰው ያን እሳት ይይዝ ዘንድ አይችልም። በዙሪያውም የሚነድ እሳት አለ። በፊቱም ታላቅ እሳት ይቆማል። በዙሪያውም ካሉ ወደ እርሱ የሚቀርብ የለም። የዙፋኑም ብዙ መላእክት በፊቱ አሉ። እርሱ ግን ልዩ ምክር አይሻም፣ ወደ እርሱም የሚቀርብ ቅዱሳንም በቀንና በሌሊት አይርቁም፣ ከእርሱም አይወገዱም። እኔም እስክሄድ ድረስ እየተንቀጠቀጥሁ ፊቴን ተከናንቤ ነበርሁ። ጌታም በአንደበቱ ጠርቶ ሄኖክ ወደዚህ ወደ ቅዱስ ቃሌ ቅረብ አለኝ። አንስቶም እስከ ደጃፍ ድረስ አቀረበኝ። እኔ ግን ፊቴን ደፍቼ ወደ ታች እመለከት ነበር። መለሰልኝ፣ በቃሉም እንዲህ አለኝ፦ ጻድቅ የምትጽፍ ጻድቅ ሰው ሄኖክ ሆይ፣ ጽድቅን የምትጽፍ ጻድቅ ሄኖክ ሆይ ስማ፣ አትፍራ፣ ወደዚህ ቅረብ፣ ቃሌንም ስማ። ስለ እርሱም ልትለምንላቸው ላኩህ። ለሰማይም ትጉሃንም ሂድ እንዲህ በላቸው፣ እናንተ ስለ ሰው ልትለምኑ ይገባ ነበር፣ ሰዎች ግን ስለ እናንተ አይለምኑም። ከፍ ያለውን ሰማይና ለዘላለም ቅዱስ የሆነውን ቦታ ስለምን ተዋችሁ? ከሴቶች ጋርስ ተኛችሁ? ከሰው ሴቶች ልጆች ጋርም ረከሳችሁ። ለራሳችሁም ሚስቶቻችሁን አገባችሁ፣ እንደ ምድርም ልጆች አደረጋችሁ፣ ራእይ ወንዶችንም ወለዳችሁ። ለዘላለም የሕይወት የምትኖሩ ቅዱሳንን መንፈሳውያን እናንተ ግን ከሴቶች ረከሳችሁ፣ በሥጋዊ ደምም አስወለዳችሁ፣ የሰውንም ምግባሩን ተመኛችሁ። እነርሱ ሥጋዊና ደማዊ ሥራን እንደሚሰሩ ሰራችሁ። እነዚህ የሞቱና የጠፉ ናቸው። ለእነዚህም ለዘራቸው በእነርሱ ይሰሩ ዘንድ ልጆችም ከእነርሱ ይወልዱ ዘንድ ሴቶችን ሰጠኋቸው። በምድርም ላይ እንደዚህ ያለ ሥራ ሲሰራ ይኖራል። እናንተ ግን ከዚህ አስቀድሞ በልጅ ልጅ ዘመን በማይጠፋ ለዘላለምም ሕያውነት ሕይወት ሕያዋን የሆናችሁ መንፈሳውያን ነበራችሁ። ስለዚህ እናንተ ሴቶች አላደረጋችሁም። ስለዚህም ለእናንተ ሴቶችን አላደረግሁላችሁም፣ የመንፈሳውያን ማደሪያ ሰማይ ነውና። አሁንም ከመንፈስና ከሥጋ የተወለዱ ራእይት በምድር ላይ ክፉዎች መናፍስት ይባላሉ። ማደሪያቸውም በምድር ይሆናል። ክፉ ሰዎች ነፍሳትንም ከሥጋቸውም ወጡ፣ መሰረታቸውንም ከሚሆኑ ከቅዱሳን ትጉሃን ከላይ ተፈጥረዋልና። በመጀመሪያ መሰረት የነበሩ በምድርም ላይ ክፉ መንፈስ ሆነዋል። ክፉ መንፈስም ተብለው ይጠራሉ። ለሰማይም መናፍስት ማደሪያቸው የሰው ልጆች ይሆናሉ። ለሰማይ መናፍስትም ማደሪያቸው በሰማይ ይሆናል። በምድር ለተወለዱ መናፍስትም ማደሪያቸው በምድር ይሆናል። ደመናትን የሚገፉ የራእይ መናፍስትም ይጠፋሉ ይወድቃሉም፣ እርስ በርሳቸውም ይጣላሉ፣ በምድርም ላይ ያደቃሉ፣ ሐዘንንም ያደርጋሉ። የሚበሉትንም እህል ምንም አያገኙም፣ አይጠሙም፣ አይታወቁም። በሰልፍና በጥፋት ወራት ተወልደዋልና። እነዚህ ሰዎች በሰው ወንዶች ልጆች በሴትም ላይ አይነሱም።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።